በቤተ ክርስቲያን ታሪክ ከተነሱ ነቢያት የኢሳይያስን ያክል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛትና ከሚስጥሩ ጉልህነት የተነሳ አንድም ደፋር ስለነበር ልዑለ ቃል ተብሎ ተጠርቷል። ነቢዩ ኢሳይያስ ማንንም የማይፈራ እውነተኛ የልዑል እግዚአብሔር ወታደር ነበር። ድንግል እንደምትጸንስ ወንድ ልጅም እንደምትወልድ ከክርስቶስ ልደት 700 ዓመታት በፊት አስቀድሞ የተነበየ ታላቅ ነቢይ ነው። በዛሬው ቪዲዮ በመጽሐፍ ቅዱስ ላይ ከምናገኛቸው ታላላቅ ነቢያት መካከል ስለ ነቢዩ ኢሳይያስ አስገራሚ የሕይወት ታሪክና እጅግ ልብ ሰባሪ ስለነበረው መጨረሻው አብረን የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። የተወደዳችሁ የቻናሌ ቤተሰቦች እንደተለመደው ቪዲዮ like በማድረግ ጀምሩ። እንዲሁም የእናንተ ጥቆማና አስተያየት ቪዲዮዎችን በተሻለ ጥራት ወደ እናንተ ለማድረስ ስለሚያግዘኝ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። አሁን ቀጥታ ወደ ቪዲዮ እናልፋለን። ኢሳይያስ የሚለው ስም የሻያሁ ከሚለው የዕብራይስጥ ቃል የተገኘ ሲሆን ትርጓሜውም እግዚአብሔር ያድናል ወይም መድኃኒት ነው ማለት ነው። አባቱ አሞጽ ይባላል። ኢሳይያስ በ8ኛው ምዕተ ዓመት መጨረሻ በ765 ዓመተ ዓለም አካባቢ ኢየሩሳሌም ውስጥ ተወልዶ ያደገና የነቢይነት ተግባሩም ከ742 እስከ 701 ዓመተ ዓለም ድረስ እዛው ኢየሩሳሌም ውስጥ በተለይ ደግሞ ቤተ መቅደስ ውስጥና አካባቢዋ ላይ ያከናውን የነበረ ነቢይ ነው። ኢሳይያስ ባለቤቱ ነቢይት እንደነበረችና ሁለት ልጆችም እንደነበሩት ከመጽሐፉ እንረዳለን። ስማቸውም አንደኛው ያሱብ ሲባል ትርጓሜውም የቀሩት ከምርኮ ይመለሳሉ ሲሆን፣ ሁለተኛው ደግሞ ማሄል ሻላል ሐሽባሽ ይባላል። ትርጓሜውም ምርኮ ፈጠነ፣ ብዝበዛ ቸኮለ የሚሉት ናቸው። ኢሳይያስ የሚለው ስም በአይሁድ ማህበረሰብ ውስጥ እጅግ የተለመደ ስም ነው። በመጽሐፍ ቅዱሳችን ውስጥ እንኳን ቢያንስ 7 የሚሆኑ ሰዎች በዚህ ስም ተጠርተዋል። ኢሳይያስ ከአራቱ አበይት ነቢያት አንዱ ሲሆን የስሙም ትርጓሜ መድኃኒት ማለት ነው። ሆሴ፣ ኢያሱ፣ ኢየሱስ ማለትም መድኃኒት ማለት እንደሆነ ሁሉ ኢሳይያስም መድኃኒት መባሉ እንደ ኢያሱ ወልደ ነነዌ በአጭር ታጥቆ ጋሻ ነጥቆ አማሌቃውያንን አጥፍቶ እስራኤልን አድኖ እንደ ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ 13ቱን ሕማማተ መስቀል ታግሶ አጋንንትን ድል ነስቶ ነፍሳትን አድኖ አይደለም። ተልእኮውን የሚገልጥ ነው እንጂ በሌላ አገላለጽ ሊመጣ ያለው መሲህ ማለትም ጌታችንና መድኃኒታችን ኢየሱስ ክርስቶስ በድንግልና ተጸንሶ በድንግልና ተወልዶ አድጎ የደቂቀ አዳምን ሕማም ተሸክሞ አጠቃላይ የሰው ልጆችን በደሙ እንደሚያድናቸው ስለሚናገር ኢሳይያስ መድኃኒት የሚል ስም ተሰጥቶታል። ተመሳሳይ ስም ካላቸው ከሌሎች ሰዎች ለመለየትም የአሞጽ ልጅ ኢሳይያስ ተብሎ ተጠርቷል። በቤተ ክርስቲያን ትውፊት መሠረት እናቱም ሶፊያ ትባላለች። ኢሳይያስ ይኖር የነበረው በኢየሩሳሌም ነው። ኢሳይያስ ባለትዳርና የሁለት ልጆች አባት ነበር። ሚስቱም ነቢይት እንደነበረች መጽሐፍ ቅዱስ ይናገራል። መተርጉማን እንደሚናገሩት የኢሳይያስ ሚስት ነቢይት መባሏ የባለቤቷን መንፈሳዊ ሕይወት ተጋድሎውን ትጋራ ስለነበርና በተልእኮ ሁሉ ትረዳው ስለነበር እንጂ ራእይን በማየት ትንቢትን የመናገር ጸጋ ተሰጥቷት ስለነበር አይደለም። ነቢዩ ኢሳይያስ በቤተሰቡ በጣም ደስተኛ ነበር፣ ይመካባቸውም ነበር። እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን ማለቱም ይህን ያስረዳል። እግዚአብሔር ኢሳይያስን ለነቢይነት ሲጠራው በመንፈስ የተዘጋጀና ያየውን መለኮታዊ የሆነውን ፍጥረት ለይቶ የመረዳት መንፈሳዊ ብስለት የነበረው እንደሆነ ከጥሪው ታሪክ እንረዳለን። ኢሳይያስ የተወለደው ከክርስቶስ ልደት 800 ዓመታት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱ በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሱ ደግሞ ዖዝያን ይባሉ ነበር። በሊቀ ካህናቱና በንጉሱ መካከል በተነሳ ጸብ ንጉሱ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህን የተመለከተው ኢሳይያስ ሊገስጸው ገባ። ወዳጄ ነው በሚል ግን ዝም አለው። እግዚአብሔር ግን ዖዝያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ከሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳን በዙፋን ከተማ ውስጥ መቀመጥ አይችልምና አስወጡት። በእርሱ ፋንታም ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሙያ አልሰራበትምና በከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት። ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያ ሆኖ ንስሐ ገባ። ተጸጸተ፣ ጾመ፣ ጸለየ፣ አለቀሰ። እግዚአብሔርም ንስሐውን ተመለከተለት። ከዚያም ንጉሥ ዖዝያን በሞተበት ዓመት ኢሳይያስ እግዚአብሔርን በረዥም በልዑል ዙፋን ላይ ተቀምጦ ኪሩቤል ተሸክመውት ሱራፌል፣ 24ቱ ካህናተ ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ይህንንም ምስጢር አበው ሲተረጉሙ አንተ ያፈርከው ዖዝያን እነሆ ሞተ፣ እኔ ግን መንግሥቴ ዘላለም ነው ሲለው ነው ይላሉ። ዳግመኛም እግዚአብሔር ወደዚህ ሕዝብ ማንን ልላክ አለው። ኢሳይያስም እኔ እሄድ ነበር፣ ግን በአፌ ለምጽ አለብኝ ሲል መልአኩ በጉጠት አፉን ቀባውና ለምጹ ድኖለት ትንቢት ተናግሯል። ከዚች ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ እውነተኛ የልዑል ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱንም ነገሥታቶች ገሠጸ። እነዚህም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ነቢዩ ኢሳይያስ በኢየሩሳሌም ሲኖር በአካዝና በሕዝቅያስ ዘመነ መንግሥት የቤተ መንግሥት አማካሪ ነበር። በራሱ መጽሐፍ እንደተናገረውም በዘመኑ የነበሩ የይሁዳ ነገሥታት ዖዝያን፣ ኢዮአታም፣ አካዝና ሕዝቅያስ ይባላሉ። የነቢይነትን ሥራ የጀመረውም ወዳጁ ዖዝያን በሞተ በዓመቱ ነው። ይኸውም በ740 ዓመተ ዓለም አካባቢ ማለት ነው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። በዚያውም ላይ ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቷልና ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡም ፈጽሞ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያች ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማይ በግርማ ወረደ። ወደ ሰናክሬም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። ነቢዩ ኢሳይያስ እውነትን የማይሸፋፍን ለማንም የማያዳላ መምህር መካሪም ነበር። ምንም ሳይፈራና ሳያፍር አካዝን እናንተ የዳዊት ቤቶች ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ ብሎታል። ሕዝቡን በደል የተሞላበት ሕዝብ በማለት ኮንኖታል። ልዑላኑን የሰዶም አለቆች በማለት ተቆጥቷል። በዚያ ሰዓት የነበሩ ጠላቶች የሶርያው ንጉሥ ረአሶንና የእስራኤሉ ንጉሥ ፋቁሔ ሁለት የእንጨት ጠለሸቶች ብሎ ገስጿቸዋል። ልቡ ደግሞ ስለ ሞዓብ ይጮኻል። በባቢሎን መንግሥት ምክንያት ስለሚደርሰው ውድቀትም ፊታችሁን ከእኔ ዘንድ አርቁ፣ መራራ ለቅሶ አለቀሳችሁ፣ ስለ ሕዝቤ ሴት ልጅ ጥፋት ታጽናኑኝ ዘንድ አትድከሙ እያለ መራራ ለቅሶን ያለቅሳል። ነቢዩ ኢሳይያስ በመንፈሰ እግዚአብሔር እየተመራ በጊዜው የነበረውን ፖለቲካዊ ትኩሳት ከምንጩ የሚያውቅ ነበር። የመንግስታቱን አካሄድ አይቶም የደማስቆና የሰማሪያ ውድቀት እንዲሁም የአሦር መንግስት መካከለኛ ምስራቁን እንደሚቆጣጠረው ተንብዮአል። በተጨማሪም የባቢሎን አደገኛነት በይሁዳ ላይም የሚመጣውን መዘዝ ተናግሯል። ሲቀጥል ሁሉም ወገኖች እስራኤልም ይሁዳም ከምርኮ እንደሚመለሱ ተንብዮአል። ነቢዩ ኢሳይያስ የአሦር መንግስት በኋላም የባቢሎን መንግስት በእስራኤልና በይሁዳ መሃል እግዚአብሔር ለምክር የተቀመጠበት ጥበብ እንደነበር ተረድቷል። የይሁዳ ሰዎች ኢየሩሳሌም በአሦር ሰዎች ትወረራለች ብለው አልመውም አስበውም አያውቁም። ነቢዩ ግን ይህ ሁሉ እንደሚሆን በትንቢት መነጽር አስረግጦ ነገራቸው። ይህ ሁሉ የመሆኑ ምስጢርም ሕዝቡ ወደ እግዚአብሔር እንዲመለሱና ከውጪ ኃይላት ይልቅ በእርሱ እንዲታመኑ ለማድረግ እንደሆነ ነግሯቸዋል። ለፖለቲካዊ ችግራቸው ከንስሐ ውጪ ሌላ መፍትሔ እንደሌለው ይነግራቸው ነበር። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢትን ያፈስ ነበርና ከተናገራቸው ትንቢቶችም አንዱ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚል ነበር። በወቅቱ የነበሩ አንዳንድ ክፉ መካሪዎች ንጉሡን ቀርበው በውዳሴ ከንቱ ጠለፉት። ንጉሥ ሆይ ሺህ ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረው ትንቢትም እኮ ላንተ ነው። ድንግል የተባለች ኢየሩሳሌም ስትሆን ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህንን ጠማማ ትርጉም ጆሮ ሰጥቶ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። በዚህ ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ሥራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሡም ወደ ፈጣሪ ጌታ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄዴን አስብና ይቅር በለኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ከንጉሡ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስም በለው ጸሎትህን ሰምቼ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመታትን ጨምሬልሃለሁ በለው አለው።
ነቢዩም ወደ ንጉሡ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋትን ወደ ኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ቀናት ሕዝቡን አስተምሮ ነገሥታቱን ገስጾ 68 ምዕራፎች ያሉት ሐረገ ትንቢት ጽፎ አረጀ። ነቢዩ ኢሳይያስ አንደኛ ታላቅ ነቢይ ነው። ነቢዩ ኢሳይያስ ካደረጋቸው ግብሮችና ከጻፈው መጽሐፍ ይዘት አንጻር ታላቅ ነቢይ ነው ልንለው እንችላለን። ነቢዩ ኢሳይያስ በጽናቱ ነቢዩ ዳንኤልን ይመስላል። በጨዋነቱ ነቢዩ ኤርምያስን ይመስላል። መከራን በመቀበሉ ነቢዩ ሆሴዕን ይመስላል። መምህር ወመገስጽ በመሆኑ ደግሞ ነቢዩ አሞጽን ይመስላል። ከሁሉም በተለየ ግን ምንም እንኳን ከሊቅ እስከ ደቂቅ እንዲህ ቢገስጻቸውም የድህነት ተስፋም ይሰጣቸው ነበር። ተስፋውም ለእርሱ ብቻ ሳይሆን ለደቂቀ አዳም በሙሉ የሚሆን ተስፋ ድህነት ነበር የሚነግራቸው። ከዚህም የተነሳ ታላቅ ነቢይ ነው ይባላል። እግዚአብሔር በሦስት መንገድ ኢሳይያስን አናግሮታል። በሚያስደንቅ ግርማ፣ በጽኑ እጅ እንዲሁም በአባታዊ ንግግር አናግሮታል። እርሱም ይህንን ከእግዚአብሔር የተቀበለውን መልእክት በሦስት መንገድ አስተላልፎታል። በአደባባይ በሚደረግ ግልጽ ትምህርት፣ ለምልክትና ለተአምራት ሲሆን ራቁቱንና ባዶ እግሩን በመሄድ እንዲሁም በጽሕፈት መልእክቶቹን አስተላልፏል። ሶስተኛ፣ ከቤተ ክህነቱ እስከ ቤተ መንግስቱ ድረስ ሁሉም ሕይወቱ በተበላሸና አምልኮ ሁሉ ግብዝ በሆነበት ሰዓት ነቢዩ ኢሳይያስ ግን ግሩም የሆነውን መለኮታዊ ምስጢር ይካፈል ነበር። በዚህም እግዚአብሔር አፍቃሬ ኃጥአን እንደሆነና ድካማቸውን እንደሚረዳ ድህነታቸውንም አብዝቶ እንደሚሻ ይሰብክ ነበር። ነቢዩ ኢሳይያስ በዚህ አገልግሎቱ የአይሁድ ትውፊት እንደሚያስረዳው እስከ 688 ዓመተ ዓለም ድረስ ቀጥሏል። ይህም ማለት በነቢይነት ከ42 ዓመት በላይ አገልግሏል ማለት ነው። መስከረም 6 ቀን የሚነበበው ስንክሳርም ትንቢት እየተናገረ የኖረበት ዘመን 70 ዘመን ከዚያም በላይ ይሆናል ይላል። ኢሳይያስ በሸመገለ ጊዜ በዘመኑ የነበረው ንጉሥ ምናሴ ከእግዚአብሔር አምልኮ አፈንግጦ ይባስ ብሎ ጣዖትን አቆመ፣ ለጣዖትም ሰገደ። ንጉሥ ምናሴ ይህንን ሲያደርግ ኢሳይያስ ዝም አላለውም፣ እንደውም በአደባባይ ገሰጸው እንጂ። በዚህ የተበሳጨው ምናሴም ሽማግሌውን ነቢይ ኢሳይያስ በእንጨት መጋዝ ለሁለት ተሰንጥቆ እንዲሞት አደረገው። ቅዱስ ኢሳይያስም በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑ ደረቅ ሐዲስ በመባል ይታወቃሉ። ስንክሳሩ እንደሚነግረን ነቢዩ ኢሳይያስ የሞተው በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት በመናገሩ ነው። ንጉሡ ጣዖትን ስለማቆሙና ስለማምለኩ፣ በዚህም ኢሳይያስ ስለገሰጸውና ስለመከረው የእግዚአብሔርን መንገድ ይከተል ዘንድ ስላስተማረው ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህንን ተናግሯልና። ውድ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like ማድረጋችሁን እርግጠኛ ሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።